አራተኛው ክርስቶስ ከእመቤታችን የተወለደበት መንገድ ነው። አሁን ቀድሞ ከአብ ሲወለድ በማይመረመር፣ በማይታወቅ፣ በማይረዳ ምስጢር ከአብ ተወለደ። ከእመቤታችንም ሲወለድ በምስጢር ዘኢይትረከብ፣ በማይታወቅ፣ በማይረዳ፣ በማይመረመር ምስጢር ተወለደ። እንዴት? እንየው። ልብ በሉ። ሊቁ ቅዱስ ኤፍሬም ኦ ለዝንቱ መንክር ልዑል ላዕለ ኩሉ ሕሊና፣ ከሕሊና ሁሉ በላይ ለሆነ፣ ከሕሊና ሁሉ በላይ ለረቀቀ፣ ከዚያ በላይ ለሆነ ለዚህ ምስጢር አንክሮ ይገባል። ድንቅ ነው። ይህ ምስጢር ረቂቅ ነው። ድንቁ ምንድን ነው ካልከኝ፣ ብእሲት ምድራዊት ወለደቶ ለእግዚአብሔር ቃል ዘኮነ ሰብአ፣ ምድራዊት ሴት ሰው የሆነ አካላዊ ቃል ኢየሱስ ክርስቶስን ወለደችው። ድንቁ ምስጢር ይሄ ነው። ተመልከቱ፣ አስቡት እስኪ። አንዲት የድሃ ልጅ፣ አንዲት ብላቴና፣ ቁመቷ 3 ክንድ ከስንዝር፣ እድሜዋ የ15 ዓመት ብላቴና ብሉየ መዋዕል ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና መውለድ ምን ያህል ረቂቅ ነው! ምን ያህል ድንቅ ነው! ምን ያህል ጥልቅ ነው! ምን ያህል እጹብ ድንቅ ነው! በእውነቱ ድንቅ ይሏችኋል። ይሄ ነው። እየሰማችሁ ነው። ድንቅ ይሏችኋል። ይሄ ነው። ለዚህም እንዲህ አለ፣ ተመልከቱ። እንዘ ውእቱ ውስተ ሕፅነ አቡሁ ተጸውረ ውስተ ከርሠ እሙ ድንግል። በአባቱ ዕሪና ሳለ በእናቱ ማኅፀን ተወሰነ። እስኪ አሁን አስቡት፣ ተመልከቱ። እዚያ ላይ ይሰለሳል፣ ይቀደሳል። በእናቱ ማኅፀን ተወስኗል። በእናቱ ማኅፀን ተወስኗል። ከዚያ ላይ ልብ በሉ፣ ያለ እናት ቀዳማዊ ወይም ባሕርይ ዘእምባሕርይ አካል ዘእምአካል ያስገኘ አባት አለው። በዚህ ደግሞ ያለ ዘር፣ ያለ ሩካቤ፣ ያለ ምድራዊ አባት እናት አለችው። ይህ ነገር ይረቃል፣ ይህ ነገር ይደንቃል፣ ይህ ነገር ረቂቅ ነው፣ ይህ ነገር ድንቅ ነው ይላል ሊቁ ቅዱስ ኤፍሬም በእውነቱ። ኦ ለዝ፣ ለዚህ ምስጢር አንክሮ ይገባል፣ አንክሮ ይገባል። እስኪ አሁን አስቡ፣ ተመልከቱ። በዚያ ቅዱስ ገብርኤል በፍርሃት በመንቀጥቀጥ ይሰግዳል፣ ይንበረከካል፣ ይወድቃል፣ ይነሳል። በምድር ደግሞ ከእመቤታችን በደስታ በተድላ ሆኖ ለኖሎት የምስራች ይነገራል። ነዋ ፍሥሐ ተወልደ ለክሙ ለኩሉ ዓለም፣ እነሆ ለዓለሙ ሁሉ ፍሥሐ ተወለደላችሁ፣ መድኃኒት ተወለደላችሁ እያለ ያበስራል። በሰማይ ኪሩቤል ከግርማው የተነሳ ይሰግዳሉ፣ ይንቀጠቀጣሉ፣ ይፈሩታል። በምድር ደግሞ ከሰብአ ሰገል፣ በምድር እመቤታችን ታቀፈችው፣ ሰሎሜ አገለገለችው። በሰማይ ረቂቃን መላእክት፣ ረቂቃን ካህናት፣ ካህናተ ሰማይ በወርቅ ማዕጠንት ማዕጠኑን እያጠኑ ያንን መዓዛ ይቀበላል። በምድር ደግሞ እንደ ሕፃን ቁጭ ብሎ ከእመቤታችን በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ሰብአ ሰገል ያመጡትን ወርቁን፣ ዕጣኑን፣ ከርቤውን ይቀበላል። በሰማይ ይሰለሳል፣ ይቀደሳል። ተመልከቱ። በምድር ደግሞ እንደ ሕፃናት ይንቧጫል። በሰማይ እየተሰለሰ እየተቀደሰ በእናታችን ማኅፀን ውስጥ ሳለ የእመቤታችን አካል ይቀያይረው ነበር። እመቤታችን እሱን ጸንሳ ሳለ አንድ ጊዜ ቢጫ፣ አንድ ጊዜ ቀይ፣ አንድ ጊዜ አረንጓዴ ትሆን ነበረ። ዮሴፍ ይጨንቀውና ማርያም ምን ሆንሽ ይላት ነበር። እስኪ አስቡት። ምን ሆነሽ ነው? አንዴ አረንጓዴ ትሆኛለሽ፣ አንዴ ቢጫ ትሆኛለሽ፣ አንዴ ደግሞ ቀይ ትሆኛለሽ። እስኪ የሆንሽውን ንገሪኝ ይላታል። ይህም ምንድን ነው ካላችሁ በብዙ ኅብረ አምሳል የተመሰለለትን አካላዊ ቃልን ኢየሱስ ክርስቶስ እንደ ጸነሰች ሲያጠይቀው፣ እዚህ የበለጠ እኮ ሌላ ምስጢር የለም። ይህ እንዴት ነው? ከአእምሮ በላይ ነው፣ ማወቅ አይቻልም። እንደውም ሐዋርያት አንድ ሰሞን ግራው ገባቸው። እመቤታችን ክርስቶስን በሕቱም ድንግልና ጸነሰች፣ በሕቱም ድንግልና ወለደች። ከዚያ ሲመረምሩት ከአእምሮ በላይ ሆነ። ከአእምሮ በላይ ሲሆነባቸው እመቤታችን መጡና እስኪ እንዲሁ አንቺ ልጅ እንዲሁ አወያይን እስኪ፣ ክርስቶስን እንደምን አድርገሽ ጸንሰሽ እንደምን አድርገሽ ወለድሽ? እስኪ ንገሪን አሏት። እመቤታችን ደግሞ እንዲህ አለች፣ ተው ልጆቼ፣ ተው ወንድሞቼ፣ ይህ ምስጢር ከአእምሮ በላይ ነው፣ አትችሉትም። እኔም መናገር አንድ ልትኳሽ ነው። በይ ንገሪን፣ አንቺ እንኳን ጸንሰሽ ወልደሻል፣ ንገሪን አሏት። እንግዲያስ ቸር ስለሆነች እንግዲያስ ተባብራችሁ ተነባብራችሁ ያዙኝ፣ ገና ሳስበው ያንቀጠቅጠኛል፣ ከሕሊና በላይ ነው፣ ልረዳው አልቻልኩም። ስለዚህ ተባብራችሁ ተነባብራችሁ ያዙኝ አለች። ያኔ ያዘቻቸው። ወመጽአ ግሩም መልአክ ወገሰሰ ዐጽፎ ዘየማን። ቀድሞ ካበሰረኝ ከቅዱስ ገብርኤል የሚበልጥ የሚያስፈራ፣ የሚያስደነግጥ፣ የሚያንቀጠቅጥ መልአክ መጣ። ቀኝ ጎኑን ዳሰሰ፣ ኅብስተ ሕይወት ሆነ። በልቶ አበላኝ። ግራ ጎኑን ዳሰሰ፣ ጽዋ ሕይወት ሆነ። ጠጥቶ አጠጣኝ። ካፊያ አረፈረፈኝ። የቤተ መቅደሱ ቅጽ መጋረጃ ከሁለት ከሦስት ተሰነተረ ብላ ወደ ደገኛው ምስጢር እሄዳለሁ ስትል መልአኩ ቅዱስ ገብርኤል መጣ። ያኔ ነው ሐዋርያትን እናንተ እማትችሉትን ምስጢር እንመራመራለን ብላችሁ ይችን ዓለም ያለ ጊዜው አሳልፋችኋት ነበር። በእመቤታችን ልቡና ውስጥ ያለው ምስጢር እስኪ ያስቡት። ተደብቆ የቀረው፣ ታምቆ የቀረው፣ ያልወጣው፣ እርሷና ልጇ ብቻ የሚያውቁት፣ ከዛ ደግሞ አብ መንፈስ ቅዱስ የሚያውቁት፣ ማንም ያላወቀው፣ ነቢያት ያላወቁት፣ ሐዋርያት ያላወቁት በእመቤታችን ልቡና ውስጥ ረገፉ፣ እንደ ግንድ ተረበረቡ። ከዚህም በኋላ እሱ የአምላክ እናት ናት። እናስባት ልብ በል፣ ቅዱስ ገብርኤል እንዴት አድርጎ ያከበራት። እናቴ ሆይ ለዚህ ትልቅ ክብር ለዚህ ጸጋ ቢያበቃሽ እንዲህ አይነቱ ምስጢር አውጥተው ይናገሩታል። አይ ዝም በይ እንዳትናገሪ፣ ሰግዶ ነው ያናገራት። ከመልአኩ ቅዱስ ገብርኤል እበልጣለሁ አትበል። እሱ የሰገደላትን እመቤት አንተ አታቃላት፣ አክብረህ ጥራት። እመብርሃን በላት፣ አዛኜ በላት፣ እመቤቴ በላት፣ እመ አምላክ በላት። አንጠልጥለህ እንደ ታናሽ እህት ማርያም አትበላት። በእርግጥ ማርያም የሚለው ብዙ ትርጓሜ አለው። እሱ አክብሮ ወላዲተ አምላክ ብሎ ነው የጠራት። ስለዚህ ይህ ማለት ምን ማለት ነው ካላችሁኝ ተመልከቱ። ግሩም መልአክ የተባለ እግዚአብሔር አብ ነው። ግሩም መልአክ የተባለ በልቶ አበላኝ፣ ጠጥቶ አጠጣኝ ማለት ምን ማለት ነው? እርሱ በባህሪው የወለደውን በባህሪ እንዲወልደው አደረገ። ይህንን ሊቃውንቱ ወስደው ሲያብራሩት እመቤታችን ለአብ ምስክሩ ናት፣ አብ ደግሞ ለእመቤታችን ምስክሯ ነው። ለምን? ማርያምኒ ወለደት ዘዚአሃ መለኮተ በዘዚአሃ ሥጋ። ማርያም የእርሷ ያልሆነው መለኮት በእሷ በሆነ ሥጋ ወለደችው። አብኒ ወለደ ዘዚአሁ ሥጋ በዘዚአሁ መለኮት። አብ ደግሞ የእሱ ያልሆነውን ሥጋ በእሱ በሆነ መለኮት ወለደው። ምን ማለት ነው ሲተረጎም? አብ የወለደውን እመብርሃን ወለደችው፣ ወላዲተ አምላክ ድንግል ማርያም ወለደችው፣ ጡቶቿን አጠባችው። ከዚያ እርሱ የተዋሃደው ሥጋ የአብ ልጅ ለመባል በቃ። ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ፣ የምወደው ለተዋሕዶ የመረጥኩት ልጄ ይህ ነው ለመባል በቃ። ቀዳማዊ ያልነበረ ሥጋ ቀዳማዊ ሆነ። ዘመን የተቆጠረለት ሥጋ ዘመን ያልተቆጠረለት ሆነ። በማን? በድንግል ማርያም። ይሄ እንዴት ነው? አይታወቅም። እስኪ አስቡ፣ ተመልከቱ። ከአእምሮ በላይ ነው፣ ድንቅ ነው፣ ረቂቅ ነው። ተመልከቱ። አሁን በላይ እየተሠለሱ እየተቀደሱ በማኅፀን ደግሞ ተመልከቱ የእመቤታችንን ሆድ መግፋት። መልአ ከርሣ ለድንግል፣ የድንግል ሆዷ ገፋ እንዳለ ቅዱስ ኤፍሬም፣ ገፋ ሄደ። ያኔ ዮሴፍ ጨነቀው። ዮሴፍ ራሱ እኮ እየጠበቀ አገልጋይ ሆኖ ጠብቃት ተብሎ ተሰጥቶት መልአኩ መጥቶ እስኪነግረው ድረስ አላወቀም ነበር እኮ። እንዲያውም ታወከ፣ ወተሐወከ ልቡ ለዮሴፍ፣ ዮሴፍ ልቡ ታወከ፣ ደነገጠ። እንዲያውም በሌላ የጸነሰች መሰለችው። መልአኩ ቅዱስ ገብርኤል መጥቶ ሲነግረው ያን ጊዜ አወቀ። ለድንግል ማርያም ሰገደ። ያን ጊዜ ነው የሰገደ። ስገዱላት። አባ ጊዮርጊስ ዘጋስጫ ኑ ንስግድ ላቲ፣ ኑ እንስገድላት፣ ኑ ንትፈሣሕ ባቲ፣ ኑ ደስ እንሰኝባት። ለምን? እስመ እመ አምላክ ይእቲ፣ የአምላክ እናት ናት። አይደለችም እንዴ? ክብር ለድንግል ማርያም። ይህ የበለጠ ሌላ ምን ጸጋ አለ? በድርሰቱ አሁንም እንዲህ ይላል፣ ተመልከቱ። በእንተ ዝንቱ አዘዙነ መምህራነ ዝንቱ መምህራነ ቅዱስ ወንጌል፣ እነሆ ወንጌልን የሚያስተምሩ አባቶቻችን አዘዙን፣ ንስግድ ለመስቀል ወለማርያም ድንግል፣ ለመስቀል ለማርያም እንሰግድ ዘንድ። ለማርያምሰ ዘንሰግድ ላቲ፣ ለማርያም የምንሰግድላት ለምንድን ነው ካላችሁ፣ እስመ ነሥአ ሥጋ እምሥጋሃ፣ ተመልከቱ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቷልና እግዚአብሔር ፈጣሪዋ። እስኪ አሁን አስቡ፣ ተመልከቱ። ፈጣሪዋ እግዚአብሔር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋህዷልና፣ ወረከብነ ንሕነ መድኃኒተ እምኔሃ፣ እኛ ደግሞ በእርሷ መድኃኒትን አገኘነ፣ ምግብን አገኘነ፣ መጠጥን አገኘነ፣ ምርኩዝን አገኘነ፣ ልብስን አገኘነ። ተመልከቱ፣ እንዲህ አምሮብን ተውበን ብንሄድ በእመቤታችን ነው። እንዲህ ከብረን ገነን ገብረን ገነን ብንሄድ በእመቤታችን፣ ጠግበን ብንረካ በእመቤታችን። ተመልከቱ፣ እውነተኛ ምግብ ክርስቶስን ያስገኘች የወርቂቱ መሶብ እሷ ስለሆነች፣ ምርኩዝ ክርስቶስን ያስገኘች በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን የተባለችው የሃይማኖት የማትጸንነው የማትሰበረው የሃይማኖት በትር የተባለችው ድንግል ማርያም ናት። ልብሰ ክርስቶስን ብንለብሰው ቅዱስ ጳውሎስ አዲሱን ልብስ ልበሱት ብሎ እንደነገረን ልብስ ክርስቶስን ብንለብሰው በእመቤታችን እውነተኛ መጠጥ ክርስቶስን ጠጥተን ብንረካ እሷ የወርቅ ጽዋ እውነተኛ ጽዋ ሆናለች። ለዚህ እኮ ነው አባ ጊዮርጊስ ዘጋስጫ ማነው ሊቁ ቅዱስ ሳዊሮስ ቃላ ለሔዋን ከሠተ ዕፀ፣ የሔዋን ቃል ዕፀ በለስን አበቀለ፣ ዕፀ በለስን አሳየ፣ ዕፀ በለስን አመጣ። ወቃልሰ ዘድንግል ከሠተ ለነ መስቀለ፣ የድንግል ማርያም አካላዊ ቃል ኢየሱስ ክርስቶስ ግን መስቀልን አበቀለ። ያኔ ተመልከቱ፣ ሔዋን ካስገኘችው ዕፅ ሞት በቅሎ ነበረ፣ እዚያ አፍርቶ ነበረ፣ ከዚያ ታጭዶ ነበረ። እመቤታችን ካስገኘችው ከአካላዊ ቃል መስቀል ግን ራሱ ሞት ሞተ፣ አበባው ረገፈ፣ ክብሩ ጠፋ። ሞት እንግዲህ መውጊያ ወዴት አለ? ሲኦል አሸናፊነት ወዴት አለ? መባል ተጀመረ። እንግዲህ ወደ ታች እንወርድ የነበረው ወደ ላይ የምንወጣ ሆነ። ስለዚህ ይህን ሁሉ ለዚህ ሁሉ ውለታችን ማናት ስትባል ድንግል ማርያም ናት። ውደዷት በእውነቱ። እስኪ አንድ ጥያቄ ልጠይቃችሁ። አባ ጊዮርጊስ ዘጋስጫ ሦስቱን በራፎች ያልከፈተ የአብ ልጅ ጥበቡን አደንቃለሁ አለ። እስኪ በሉ ሦስቱን በራፎች በሉ ያልከፈተ የአብ ልጅ ጥበቡን አደንቃለሁ። ለሁለቱ ምሳሌ ያላቸው፣ ለሁለቱ ምሳሌ ያለ፣ ለአንዲቱ ግን ምሳሌ የላትም አለ። ተመልከቱ፣ ምን ማለት ነው? የመጀመሪያይቱ በራፍ የተባለችው ድንግል ማርያም ናት። በራፍ የተባለችው ኆኅትሰ ድንግል ይእቲ እንተ ወለደት ለነ ተብሎ የተተረጎመው ኆኅትስ የተባለች አካላዊ ቃል ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። ስለዚህ በኅቱም ድንግልና ተጸነሰ፣ በኅቱም ድንግልና ተወለደ። አንድ ሁለተኛው በራፍ የተባለ መቃብር ነው። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ነው። ለዚህም የጴጥሮስ በእስር ቤት ታስሮ መልአኩ መጥቶ እንደተዘጋ በበሩ አውጥቶ መውሰዱ ይታወቃል። ሶስተኛው በር ደግሞ ሐዋርያት በተሰበሰቡበት በራፍ ክፈቱልኝ፣ መስኮት ክፈቱልኝ ሳይል ገብቶ ሰላም ለኩልክሙ ያለው ነው። ለዚህ ደግሞ የማን አለ ሲባል ዳንኤል ያለው የነ ዳንኤል በአናብስቱ ጉድጓድ ተጥሎ ሳለ ዕንባቆም ምግቡን ይዞ ሄዶ መግቦ ዳንኤል መግቦ እንደገና ዕንባቆምን እንደተዘጋ እንደ አስገባው። ከዚያ በኋላ እንደተዘጋ አወጣው። ለመቃብሩ ለሐዋርያት ቤት ምሳሌ አለው፣ ለአንቺ ግን ምሳሌ የለውም ማለት ነው። ተመልከቱ እስኪ አሁን አስቡት። ምክንያቱም ከዚህ በፊት በኅቱም ድንግልና ጸነሰች የተባለች ሴት የለችም። ከእንግዲህ ወዲያም በኅቱም ድንግልና ትጸንሳለች ተብሎ የሚታሰብ የለም። ስለዚህ ይህንን ምን ይሉታል ካላችሁ፣ ነአርምም እስመ ኢንክል ፈጺሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት፣ በእንተ ዕበዩ ለውእቱ ገባሬ ሠናያት። ይቅርታ፣ ምን ማለት ነው? ነአርምም እስመ ኢንክል ፈጺሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት። በብዙ ኅብረ ትንቢት የተነገረለትን የእሱን የሥጋዌ ነገር ጠንቅቆ ማወቅ አይቻለንማ ዝም እንበል። አይ ዝም እንበል ማለት አይደለም። እናንክር እናድንቅ፣ ንዑ ርእዩ ዘንተ መንክረ፣ ይህንን ድንቅ ተዋሕዶ መጥታችሁ እዩ። አይ መጥቶ ዝም ማለት አይደለም። ወዘምሩ ዘምሩ፣ ምስጋናንም አመስግኑ። እስመ ዘኢይሴባሕ ተሰብአ፣ ሰው ሁኖ የማያውቅ አምላክ ሰው ሆኗልና። ስለዚህ አሁን አንድ ጥያቄ ልጠይቃችሁና ትምህርቴን ልጨርስ። ከእመቤታችንና ከክርስቶስ ላወዳድራችሁ ነው። አሁን እመቤታችንና ክርስቶስ እዚህ መጥተው ቁጭ ብለው ከእኔና ከክርስቶስ ማንን ነው የምትወዱ ብትላችሁ እመቤታችን ማንን ትወዱ? አቤት፣ ሁለታቸውንም እንዳይቆጡ ይመስለኛል። እንደዛ ነው። እርሷን አስቀድሟት። ማንን አስቀድሟት? እስኪ እሷን አስቀድሟት። እሷን አስቀድሟት። ለምን ካላችሁ አባ ጊዮርጊስ ዘጋስጫ እናቴ ሆይ አንቺ ከወደድሽኝ ልጅሽ ባይወደኝ አይጨንቀኝም። ስለ አንቺ ብሎ ልጅሽ ይወደኛል። አንቺ ከወደድሽኝ ሰማዩ መጅ ይሁን ምድ ይሁን ምድሩ ወፍጮ ይሁን ከዚያ መካከል ሁኜ እንደ ስንዴ ብፈጭ አንቺ ካለሽልኝ ችግር የለም። እሷ ካለች ችግር የለም። ተመልከቱ። ያንን የርግርግ ጨለማውን የጨለማውን ዘመን እኮ ያለፍነው በእሷ እኮ ነው። ክርስቶስን ያየን በእሷ እኮ ነው። ክርስቶስን የለበስን በእሷ እኮ ነው። ወደፊትም በእሷ ነው ክርስቶስን ማየት የምንችለው። አንድ ባለጸጋ ነበርና እመቤታችን ይወዳታል። ከዛ በሕይወት ዘመኑ ሲኖር ባለሀብት ነው። እንዲያው ሀብቱን ሰጥቶ ይጨርሰው እንዲያው ብቻውን ይብለው አይታወቅም። እና ከዚያ ሀብት ንብረቱ አለቀ። ሀብታችሁን ተጠቀሙበት። በእውነቱ ሀብት ንብረቱ አለቀ። በሀገሩ ተከብሮ ተገኖ ይኖራል። ያገኘው ሁሉ ያከብረዋል። ሀብቱ ሲያልቅ ያገኘው ሁሉ ሊያዋርደው ሆነ። ሰው ወደማያውቀኝ ሀገር እሄዳለሁ ብሎ ተነሳ። ከዚህም በኋላ ሰው ወደማያውቀው ሀገር ተነስቶ ሲሄድ ጸላኢ ሰናያት ከመንገድ ሽማግሌ መስሎ ጎንበስ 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 እያለ አገኘው። እዛ ወይ ልትሄድ ነው አለ። እኔም አንድ አይነት ባለጸጋ ነኝ፣ በሀገሬ ከብሬ ገንኔ እኖራለሁ። ከእንግዲህ ወዲያ ግን ሀብቴ አልቋል፣ ሰው አያከብረኝም፣ ያዋርደኛል፣ ሰው ወደማያውቀኝ ሀገር እሄዳለሁ አለ። ያኔ ሰይጣን በል እግዚአብሔር ይቅናህ። እስኪ አንድ ጥያቄ ልጠይቃችሁ። እውነትን መናገር ያጸድቃል አያጸድቅም? እሺ፣ በጣም ጥሩ። እውነትን የተናገረ ይጸድቃል አይጸድቅም? እውነትን መናገር ያጸድቃል። እውነትን የተናገረ ግን አይጸድቅም። ገብቷችኋል? አሁን ሰይጣን በል እግዚአብሔር ይቅናህ አለ። እውነቱን ነው። ካለው ይሰጡታል፣ ካላለው ካለው ያድርስ ይሉታል ይላሉ አባቶቻችን። አሁን እውነትን በአንደበታቸው የያዙ መስለው በልባቸው ግን ክፉዎች፣ ተኩላዎች፣ አስመሳዮች አሉ። አሁን ይሁዳን እስኪ አስቡት፣ ተመልከቱ። ሊባባል ሄዶ ማለት ሊሸጥ ተባብሎ መጥቶ ከክርስቶስ ፊት ቁጭ ብሎ እንዴ ነገ ከእናንተ አንዱ አሳልፎ ይሰጠኛል፣ ከእናንተ መካከል አሳልፎ የሚሰጠኝ አለ ሲል ሌሎቹ ጌታ ሆይ እኔ ሆንን ሲሉ እሱ ደግሞ መምህር እኔ ሆንን አለ። አየሁ አስመሳይነቱ። የሚገርመው ነገር ይሁዳ እንደው ካነሳ ነው አይቀር ይሁዳ በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስን ጌታ ብሎ ጠርቶ አንድ አንድ። ስለዚህ አሁንም ሰይጣን በልቡ የያዘውን ተንኮል መጨረሻ ያሳያቸዋል። በል እግዚአብሔር ይቅናህ አለ። ተረዱ በደንብ በደንብ ዘመኑ ጋር ውሰዱት። ብዙ አስመሳዮች ስላሉ ነው፣ እንድታዩት ስለፈለኩ ነው። እንዲያው ቆብ ደፍተው ቀሚስ ለብሰው ደበሎ ለብሰው የሚመጡ ስላሉ ብዙዎች እነሱን እንድታውቃቸው። ከዚህም በኋላ ልፍ ካለ በኋላ ወርቁን በምታት ማለት ድንጋዩን በምታት ወርቅ አስመስሎ አንተ ሰው አንተ ሰው አለው። አቤት። ይህንን ወርቅ ብሰጥህ አይበቃህምን? እንዴ እሱማ እንኳን ለእኔ ለልጅ ልጅ አይበቃምን? አቤት ወርቅ። ከዚያ ተመለሰ። እሺ እኔ ለአንተ ይህንን ሁሉ አደረግኩልህ፣ አንተ ለእኔ ምን ታደርግልኛለህ? እንደው ያልከው ሁሉ አደርጋለሁ። ሰውየው ምንድን ነው? ወርቅ። ያልከውን ሁሉ አደርግልሃለሁ። ከዚያ ምስኳ እንግዲያስ አጋዕዝተ ዓለም ሥላሴን ካድልኝ። አጋዕዝተ ዓለም ሥላሴን ካደ። በምን? ኧረ በወርቅ በሉ እስኪ። በወርቅ ከእግዚአብሔር ጋር የተጣላ ስንት ሰው አለ? አጥቶ ሳይሆን የገንዘብ ፍቅር አድሮበት። አሁን ይሁዳ ክርስቶስን የሸጠው ገንዘብ አጥቶ አይደለም፣ የገንዘብ ፍቅር አድሮበት እንጂ አሁን 30 ብር መጥቶ ምን ያደርግለታል? አሁን የ30ው ብር ባለቤት እሱ እኮ ነው። ተመልከቱ እንዴ በሙዳየ ምጽዋት የሾመው እኮ እሱ እኮ ነው። ስለዚህ ወርቅ ነውና ሥላሴ ተካዱ። ከዚያ ጻድቃን፣ ሰማዕታት፣ መላእክት የሚባሉት እነዚህ አያማልዱም በል አያማልዱም። የሰይጣን ተገዥ ሆነ ወርቅ ነውና። በወርቅ ስንት የሰይጣን ተገዥ አለ። በብር ሃይማኖትን የቀየረ የለወጠ ስንት አለ። ከዚያ ጥቂት እልፍ ካለ በኋላ እመቤታችን ዘግቷል ነበር ሰይጣኑ። ኧረ እንደው በዚህም የምትረብሸኝ በዚያ ላይ የምትረብሸኝ የምታሰቅቀኝ መድረሻ ያሳጠችኝ እመብርሃን የምትባላለች እና እሷን ካድ። ያኔ እንደው ትንሽ ተመለሰ። ዛሬ ልብ አደረበት። አይ እሷንማ ይዞ ምን ይሄዳሉ ጉዞ እሷንስ አልክድህም አለ። ሰይጣን ተመልከቱ፣ ከፍቅሩ ይልቅ የሚቀድም ጠቡ ነውና ወርቅ አስመስሎ የሰጠውን ድንጋይ አንተ አለ፣ ተቀበለ። በዚያ ድንጋይ ደረቱን ብሎ ገደለው፣ ሞተ። ያቺ ነፍስ ከፈጣሪ ፊት ዕዳ ተፈረደባት። ያዕቆብ ዘስሩግ እኔ ሶስት ነገር ያስፈሩኛል። እስኪ በሉ ስንት ነገር ያስፈሩኛል? የመጀመሪያው ነፍሴ ከሥጋዬ ስትለይ፣ ሁለተኛው ከፈጣሪ ፊት ሄጄ ስቆም፣ በሦስተኛው ቁርጥ ፍርድ ስሰማ። አስቡት። ከዚህ ያወጣና አምላክ ቅዱሳን። ከዚህም በኋላ ይቺ ነፍስ ተፈረደባት፣ ወደ ሲኦል ተወረወረች፣ ተጣለች። እመቤታችን ሄደችና ና ይችን ነፍስ ትምራለህ። እንዴ አንቺ የዋነሽ እንዴ? እች እኮ ከልብ ወይም ውሻ ወደ ቤተ እግዚአብሔር ሲገባ ዝም ይሉታልን? ይቺ ከውሻ የባሰች ውሻ ናት። እንዴት ይችን እምርልሻለሁ? እንዴት ይችን ማሪልኝ ብለሽ ትመጫለሽ? እንዴ ትንሽ ውሃ በስሜ የሰጠውን እምርልሻለሁ አላውቅም። ተጠንቀቅ እንዳትዋሽ አለች። እስኪ ንግግራቸው አያስገርማችሁም? ልጅና እናት። ከዚህም በኋላ እንዲህ ስትለው እንዲህ ያልኩሽ ዛዲያ ከምግባር ያዳጠውን እንጂ ከሃይማኖት የወጣውን ነውን? አላት። ጌታዬ ብትምር ማር፣ ባትምር ግን ያጠቡ ጡቶቼን እቆርጣለሁ፣ ሰውነቴን እበሸርካለሁ አለችው። ያኔ አንቺ እንደሱ ከምትይኝማ ምሬልሻለሁ። ስለዚህ ከክርስቶስና ከእመቤታችን ማን ትቅደም? አሁን ጥሉ ማለት አይደለም፣ ግን አስቀድሞ በህሊናችሁ ያዙ። አሐዝኩኪ በእደ ህሊናዬ፣ በህሊናዬ ነው ያዝኩሽ፣ በእጅ አይደለም በሏት። ከዚህም በኋላም ተነሳ ማለት ነፍሱን ማረላት። ነፍሱን ከማረላት በኋላ ደግሞ በልና ደግሞና ነፍሱን ከስጋው አዋህዶ አስነሳ። እስኪ አሁን አስቡ። እዛ ነፍሱን ከስጋው አዋህዶ አስነሳላት። ምን ሆነ ካርክ አለችው። ቢርበኝ። እንዴ ቢርብ ዛዲያ የምግብ ባለቤት ክርስቶስን ይለምኑታል እንጂ ይክዱታልን? እዛ ተሸማቀቀ። በል ሀብትህን እግዚአብሔር ከእንዲህ አይነት ቦታ አዘጋጅቶልሃልና ና ወደዚህ ቦታ ሂድ አለችው። መራችው፣ አሳየችው። ከዚያ አገር አንድ ባለጸጋ አለ። ልጅቱ ደግሞ አንዲት ናት፣ ደግሞ መልከ መልካም ናት። እና እንደሱ አይነት መልከ መልካም ሲመጣ አይ ልጄን በመልክ ብትመስላት በሀብት አትመስላት አልሰጥም ብሎ ያፋርስባታል። ልጅቱም ተሰቃይታለች በእውነቱ። ደግሞ እንደሱ አይነት ባለጸጋ ሲመጣ ደግሞ ልጄን በሀብት ብትመስላት በመልክ አትመስላትም ብሎ ለእሷም ያፋርስባት ነበር። እሱም እንዲህ ሲመናታ ይኖር ነበር። ከዚያ ከዕለታት አንድ ቀን ያ ባለጸጋ ቤተክርስቲያን መጥቶ የባለጸጋ ጸሎቱ አጭር ነው ይላል። እየሰማችሁ ነው? በደንብ ጸልዩ። አጭር ነውና ይችን ልጄን ዕድሜዋን አርዝምልኝ፣ ሀብቷን ባርክልኝ፣ ጤናዋን ስጥልኝ ብሎ ደረጃው ቁጭ አለ። ያኔ እንቅልፍ መጣበት። ይህ ችግረኛ እመቤታችን ከመቃብር ያስነሳችው ደግሞ ከዚያ ደርሶ ቤተ ክርስቲያኑ ተሳልሞ ለእንግዳ ቤተ ክርስቲያኑን እየዞሩ ማየት ልማድ ነው እና ይላሉ አባቶቻችን። ቤተ ክርስቲያኒቱን እየዞረ ሲያዛ በኩል ጉች ብሎ ሂዶ ከፊቱ ቆመ። እመቤታችን ወደና ያንን ባለጸጋ አንተ ሰው፣ አንተ ሰው፣ ልጅህን ከፊት ለቆመው ሰው ስጠው አጋበው አለችው። ብትት ቢል ከፊቱ ቆመው ያ ችግረኛ እመቤታችን ያስነሳ እዛ ወሰደ፣ ልጁን አጋባ፣ ሀብት ንብረቱን አወረሰ። ከዚህም በኋላ ያ ባለጸጋ ከዚህ ይደርሳል ተባለ። ለዚህ እኮ ነው መድኃኒተ ሥጋ ወነፍስ የምንላት። እየሰማችሁ ነው? መድኃኒተ ሥጋ ወነፍስ። ስለዚህ እመቤታችንን በሕሊናችሁ ያዟት። ሌላው አንድ ነገር ልበልና ትምህርቴን ልጨርስ። በዚያው ላይ ነገረ ሥጋዌን ካነሳን በዚያው ላይ ኢየሱስ ማን ነው የሚለውን አይተን መሄድ ስላለብን፣ ስለዚህ ከእመቤታችን የተወለደው ማን ነው አልኳችሁ? እስኪ እግዚአብሔር ነው በሉ። ማስረጃ ካላችሁኝ ኢየሱስ ማን ነው ሲል አንድ መናፍቅ መጥቶ አንድ ጴንጤ መጥቶ ኢየሱስ ማን ነው ካለ እግዚአብሔር ነው። እስኪ እግዚአብሔር ነው በሉ። ማስረጃ ካላችሁኝ መዝሙረ ዳዊት መዝሙር 46 ላይ ቁጥሩን አንብቡ። መዝሙር 46 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ እግዚአብሔር በይባቤ መላእክት በቅዳሴ መላእክት ዐረገ። ዘምሩ ለአምላክነ ዘምሩ፣ ለአምላካችን ዘምሩ፣ ለንጉሣችን ዘምሩ። እስመ ንጉሥ እግዚአብሔር ላዕለ ኩሉ፣ እግዚአብሔር በሁሉ ላይ ንጉሥ ነውና። ያረገው አብ ነው እንዳትል አብ ሥጋ አልለበሰም፣ መንፈስ ቅዱስ ነው እንዳትል መንፈስ ቅዱስ አልለበሰም። ሁለተኛ ሰዓት ላለመጨረስ መዝሙረ ዳዊት መዝሙር 49 ላይ ስትመለከት እንዲህ የሚል ኃይለ ቃል አለ። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። ወአምላክነ ኢያረምም፣ ሲመጣም ዝም አይልም። አብ ነው እንዳትል አብ ሥጋ አልለበሰም። በለበሰው ሥጋ በክበበ ትፍሥሕት የሚመጣ ኢየሱስ ክርስቶስ ነው። ኢየሱስ ማን ነው? እግዚአብሔር ነው። አሁንም እልፍ በሉ። መዝሙረ ዳዊት መዝሙር 73 ላይ እግዚአብሔርሰ ንጉሥ ውእቱ፣ እግዚአብሔር እምቅድመ ዓለም፣ እግዚአብሔር ዓለም በፊት ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ማለት እናንተ ተመልከቱ። አብ ነው እንዳትል አብ አልተሰቀለም። የምድር መካከል የተባለች ቀራንዮ ናት። እንደ መድኃኒትነት ሦስቱም መድኃኒት ናቸው። እንደ መቤዘት ግን የተቤዘን እግዚአብሔር ነው። እግዚአብሔር ወልድ ነው። ስለዚህ በምድር መካከል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ሰው የሆነ ማን ነው ካላችሁኝ እግዚአብሔር ኢየሱስ ክርስቶስ ነውና ኢየሱስ ማን ነው ስትባሉ ማን ነው የምትሉት? እግዚአብሔር። ልብ በሉ። አሁን ወደ ያለ ነው። አራተኛ መዝሙረ ዳዊት መዝሙር 77 ላይ ስታነቡ እንዲህ የሚል ኃይለ ቃል ታገኛላችሁ። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወዳገ። እግዚአብሔር እንቅልፍ እንደያዘው ሰው ብድግ አለ ይላል። አብ ነው እንዳንል አብ አልተቀበረም። የተቀበረ ኢየሱስ ክርስቶስ ነው። ከእመቤታችን በነሳው ሥጋ መንፈስ ቅዱስ ነው እንዳንል እንዲህ ነው። ስለዚህ ኢየሱስ ማን ነው ከተባለ እግዚአብሔር ነው። እሺ እግዚአብሔር ይፈርዳል?
እግዚአብሔር ይፈርዳል። እውነት ሐሰት? ኧረ እውነት በሉ። ማስረጃ ልብ ብላችሁ ስሙ። የይሁዳ መልእክት ምዕራፍ 1 ሙሉን ስታነቡት እንዲህ ይላል። ከአዳም ሰባተኛ የሆነው ሄኖክ ስለ እነሱ እንዲህ ብሎ ትንቢት ተናገረ። እነሆ እግዚአብሔር በሁሉ ላይ ይፈርድ ዘንድ ከአእላፍ መላእክት ጋር ይመጣል። ኃጥአንን ሁሉ ስለ ኃጢአታቸው ስራ ሁሉ አመፀኞችና ከዳተኞችን የማይገባ ቃል በእርሱ ላይ ስለተናገሩ ይዘልፋቸዋል። ምን የማይል ቃል? የማይገባ ቃል በእርሱ ላይ ስለተናገሩ ምን ይላቸዋል? ይዘልፋቸዋል። ሊፈርድ ይመጣል። ስለዚህ ኢየሱስ አማላጅ ነው ካሏችሁ ፈራጅ ነው። ማስረጃ ይሄው መልስ ሞልቷል እኮ። ከዚያ ሲቀጥል ተመልከቱ። እልፍ ብላችሁ ስታነቡ ደግሞ እንዲህ ይላል፣ እኛስ ወንድሞቻችን ሆይ እናንተስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት መጀመሪያ ያስተማሯችሁን ቃል አስቡ። በኋላ ዘመን ልቡናቸው የወደደውን የሚያስተምሩና በራሳቸው ኃጢአት ሌላውን የሚያስቱ እንደሚመጡ ነግረናቸዋል። እነሱ በራሳቸው ራሳቸውን የሚያስቱ ልቡናቸው የወደደውን የሚያስተምሩ መንፈስ ቅዱስ ያላደረባቸው ናቸው። እናንተ ግን ይላል፣ እናንተ ግን በመንፈስ ቅዱስ ጸልዩ፣ በመንፈስ ቅዱስ ጸንታችሁ ጸልዩ፣ በኢየሱስ ክርስቶስ ወይም በእግዚአብሔር ፍቅር ጸንታችሁ ኑሩ። ወደ ዘላለም ሕይወት የምትወስደውን የእግዚአብሔርን ምሕረት ተስፋ አድርጉ። የጌታችን የመድኃኒታችን ነው የሚለው እንደው የጌታችን የመድኃኒታችን የኢየሱስ ክርስቶስን ምሕረት ተስፋ አድርጉ። የማንን ምሕረት? ስለዚህ ኢየሱስ ምንድን ነው? እግዚአብሔር ነው በሉ። እግዚአብሔር ደግሞ ምንድን ነው? ፈራጅ ነው። መንገዶችንስ ማወቅ ማን ይችላል? ወስብሐት ለእግዚአብሔር። ይቆያል።